ጥምቀት በዓል ባህረ ጥምቀት ታሪካዊ አመጣጥ መነሻ የሚሆነን በዋነኛነት የክርስቶስ ከገሊላ ወደ ዮርዳኖስ መሄድ ነው። በእንግዶች ማረፊያ በቤተልሔም ምድረ ኤፍራታ ከቅድስት ድንግል ማርያም ተወልዶ በግልጥ እየተመላለሰ ከቆየ በኋላ በ30 ዓመቱ በዘመነ ሉቃስ ጥር 11 ቀን በዕለተ ሱልስ በ10ኛው ሰዓት ሌሊት በዮሐንስ በ30 ዓመቱ በማዕከለ ባህር ቆሞ በፈለገ ዮርዳኖስ ተጠመቀ። ይህንን መሠረት በማድረግ ከቅዱሳን ሐዋርያት ጀምሮ የነበሩት የቤተ ክርስቲያን አባቶች ያመኑትን ሁሉ በአብ በወልድ በመንፈስ ቅዱስ ስም በማጥመቅ ምስጢረ ጥምቀቱን ያከናውኑ ነበር። በአራተኛው መቶ ክፍለ ዘመን ከእስክንድሪያው ፓትርያርክ ከቅዱስ አትናቴዎስ ኤጲስቆጶስ ሆኖ በተሾመው በአባ ሰላማ ከከሰተ ብርሃን መምህርነት በአብርሃ ወጽብሃ ዘመነ መንግሥት የክርስትና ሃይማኖት በአዋጅ መሰበኩና በዓላት በአደባባይ መከበራቸውን ተከትሎ በጃንደረባው አማካኝነት ወደ ሀገራችን የመጣው የክርስትና ሃይማኖት በቀኖና ቤተ ክርስቲያን እንዲያከናውን ስርዓት ተቀምጦለታል። ጥምቀት በዓል በአብያተ ክርስቲያኑ የተለያየ አከባበር ሲኖረው በአንዳንድ አገሮች ምዕመናኑ በቤተ ክርስቲያን ውስጥ ወይም በውጭ እንደ አየሩ ሁኔታ ተሰብስበው ካህኑ የክርስቶስን ጥምቀት የሚያመላክተውን ጥቅስ ከወንጌል አንብቦ በምዕመናኑ ላይ በመርጨት በዓሉ ይታወሳል። ሌሎች ደግሞ ወደ ወንዝ ወይም ባህር ዳርቻ ወርደው ሻማ አብርተው ሊሰጥም በማይችል ተንሳፋፊ ዕቃ ላይ በማስቀመጥ በባህሩ ላይ ይለቁታል። ሻማው ቀልጦ እስኪያልቅ ድረስ በነፋስ ኃይል እየተንሳፈፈ ይጓዛል። ይህም ብርሃን ዓለም ክርስቶስ ወደ ጨለማው ዓለም መጥቶ በሞት ጥላ ውስጥ ለነበሩት የሰው ልጆች ብርሃን ትምህርቱንና የማይታየው የአምላክ በሥጋ መገለጡን ያስረዳል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለመታሰቢያ ያህል በጸሎት ብቻ ማሰብ ሳይሆን በስዕላዊ መልክ ከምታከብራቸው በዓላት አንዱ የሆነው የጥምቀት በዓል በዓለ ጥምቀትን በሜዳና በውሃ አካላት ዳር ማክበር የተጀመረው በአጼ ገብረ መስቀል ዘመነ መንግስት እንደሆነ ይነገራል። ኢትዮጵያዊ ሊቀ ቅዱስ ያሬድም ለባሕረ ጥምቀቱ በዓል አከባበር ድንቅ ጣዕምና ዜማ ያላቸው የሚነገርለት ማህሌት ወይም መዝሙር ደርሷል። ቅዱስ ያሬድ ዜማ መስፋፋት ጋር ተያይዞ ታቦቱ በየዓመቱ ጥር 11 ቀን ጠዋት ወደ ወንዝ ወርዶ ማታ ወደ መንበረ ክብራቸው እንዲመለሱ ይደረግ ነበር። ንጉሥ ላሊበላም ሁሉም አጥቢያ አብያተ ክርስቲያን ለየብቻው በሚያቀርበው ቦታ በተናጠል ሲፈጽሙት የነበረውን ልምድ አስቀርቶ በአንድ አካባቢ የሚገኙ አብያተ ክርስቲያናት በአንድ ተሰብስበው በአንድ ባሕረ ጥምቀት እንዲያከብሩ ትእዛዝ ማስተላለፉ የበዓሉ አከባበር ቅንጅትና ድምቀት እንዲኖረው ከፍተኛ አስተዋጽኦ ማድረጉ ይነገርለታል። አፄ ዘርዓ ያዕቆብም በበኩላቸው ታቦቱ ወደ ወንዝ ወርዶ ዕለቱን እንዳይመለስ በምትኩ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባሕረ ጥምቀቱ ወርደው እንዲያድሩ አገሩን በኪደተ እግር ይባርክም ዘንድ በወረዱበት መንገድ እንዳይመለሱ በአዋጅ ማዘዛቸው በታሪክ ተመዝግቦላቸዋል። ይህንን ታሪክ በመከተል አፄ ናዖድ ማንኛውም የኦርቶዶክስ ተዋሕዶ እምነት ተከታይ ታቦቱ ሕጎ ወደ ባሕረ ጥምቀቱ በሚወርድበትና ወደ ቤተ መቅደሱ በሚመላለስበት ጊዜ አጅቦ ወርዶ አጅቦ መመለስ እንዳለበት በአዋጅ በማስወሰኑ ሕዝቡ ታቦቱ ሕጉን በሆታና በእልልታ ከቤተ መቅደስ ከወጣ በኋላ በባሕረ ጥምቀቱ ዙሪያ ማደር ጀመረ። ሊቃውንቱም ለበዓሉ የሚስማማውን ቃለ እግዚአብሔር ሲያደርሱ ያድራሉ። በቤተ ክርስቲያኗ መምህራንና በእነዚህ ነገሥታት ውሳኔ ወይም አዋጅ መሠረት ምዕመናኑ ታቦተ ሕጉን በዝማሬ በሆታና በእልልታ አጅቦ የጥምቀትን በዓል በኅብረት በየዓመቱ ከጥር 10 እስከ 11 ለዘመናት ሲያከብር ትውፊታዊ ሥነ ሥርዓቱ የሃይማኖት በዓልነቱን ሳይለቅ ጥንታዊ ታሪኩንም ሳይለውጥ የጎብኚ ቱሪስቶችን አትኩሮትም በብዛት ሲማርክ ይታያል። በመዲናው አዲስ አበባ በተለይ በአዲስ አበባ ጃን ሜዳ በቅዱስ ፓትርያርክ መሪነት በመላው ኢትዮጵያ የሚገኙ ሊቀ ጳጳሳት፣ ካህናትና ምዕመናኑ በየዓመቱ በባህል ልብሶች አጊጠው ታቦቱን ከፊት ከኋላ ሆነው በማጀብ ሀሌ ሃሌሉያ ሰማያዊ ክርስቶስ በመሬታዊ ዮሐንስ እጅ ተጠመቀ እያሉ በማሸብሸብ በልዩ ጣዕመ ዜማና በከበሮ እየዘመሩ ወደ ባሕረ ጥምቀቱ በመውረድ በዓሉ ጥምቀቱን የሁሉን ልብ በሚማርክና ደማቅ በሆነ ሥነ ሥርዓት ይከበራል።
ታላላቅ የመንግስት ባለስልጣናት፣ ተቀማጭነታቸውን በአዲስ አበባ ያደረጉ ዲፕሎማቶች ከየዓለማቱ ከመጡ ሀገር ጎብኚ ቱሪስቶች ጋር በመሆን ይህንኑ በዓል ይታደማሉ። የጥምቀት በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታከብረው ሃይማኖታዊ በዓል ይሁን እንጂ ከሃይማኖታዊና መንፈሳዊ ፕሮግራሞች ባሻገር የጃን ሜዳው የጥምቀት በዓል የተለያየ ብሔር ብሔረሰቦች ጨዋታዎችም በልዩ የሚቀርቡበት በዓል ነው። በዓሉ በጎንደር ፋሲለደስ ባህረ ጥምቀት፣ በአክሱም ማይሹም ባህረ ጥምቀት፣ በደብረ ሮሃ ቅዱስ ላሊበላ ዮሐንስ አምባ ገጠርጌ ባህረ ጥምቀትና በመላው ኢትዮጵያ በታላቅ ድምቀት ይከበራል።